ልጅነት ተራ ነገር ወይም አለማወቅ ይደረግና okay አሁን ኑሮ ገባኝ፣ ስለዚህ አሁን የምፈልገው ምንድን ነው? እንደምንም ብዬ ደህና ኪራይ ቤት መከራየት ብሎ dream ኡን ምን ያደርገዋል? አጥብቦት ቁጭ። በምኑ ልክ? በደምና በወዙ ልክ ማለት ነው። በዓለም ላይ ትንሿ ህልም ምንድን ነች? ደሞዝ። ስለዚህ ትንሽ ያሰበ guess what ትልቅ ያገኛል። እስቲ ትንሽ አስቦ ትልቅ ያገኘ እዚህ ቤት ውስጥ የለም። ሰው እንዳሰበው ነው የሚያገኘው። ያሰበውን ግን ምን ማድረግ አለበት? ማቆየት መቻል አለበት። ይሄ የምናስበው ነገር ትልቅ ይሁን ትንሽ ይሁን it doesn't matter፣ የምናገኘው ከላይ ነው። ስለዚህ ትንሽ በማሰብ ጊዜያችንን አናባክን። አንድ ሰው በጭንቅላት ውስጥ ብስክሌት ቢያልምም፣ ብስክሌት አልሞ የገዛ still ባንክ አብሮኝ የገባ፣ አብሮኝ የተማረ፣ አብሮኝ ባንክ የገባ፣ አሁንም ባንክ ያለ ልጅ አለ። ከባንክ ብታወጡት እንደ አሳ ይሞታል። ከውሃ ብታወጡት አሳ አይኖርም። ከባንክ ብታወጡት አለ መተንፈስ አጥሮት ይሞታል። ለሱ አስተማማኝ ምንድን ነው? ባንክ ነው። Owner የባንክ ባለቤት አይደለም። ልብ አድርጉ። ባለቤት አይደለም ሳውራችሁ፣ የባንክ ምንድን ነው? ተቀጣሪ ነው። ስለዚህ ብስክሌት ገዛ አንድ ጊዜ። ለምን? ህልሙ ነዋ። ብስክሌት ያው ሲገጭ ነው ትቷት እንትን ያለው፣ በታክሲ መሄድ ይሻላል ያለው። ለማንኛውም ብስክሌት ገዛ። It was his dream። በዛ ሰዓት እኔ ደግሞ መኪና አለምኩ። ግልጽ ነው እንዳልኳችሁ ኑሮ ነግሬያችኋለሁ። በመጀመሪያ በ effort ቁጥር 1 እንኳን መኪና ልትገዙ መኪና ራሱ ስታዩ ሊያስከፍል ይችላል ወደፊት። ይሄ ምን ይባላል? Dream። እችን dream ለማድረግም፣ መኪና dream ለማድረግም፣ የመኪና ፋብሪካ dream ለማድረግም የሚፈጀው ቦታ ጭንቅላት ውስጥ እኩል ነው። አይገርምም? Resource ማባከን። ደግሞ ብስክሌት ባታስቡት ውስጥ ድንገት አታገኙም እንዴ? ራሱ dream ማድረግ አያስፈልግም። አሁን dream ኣችንን ምን አናድርገው? አሳንሰን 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 ታላችሁ። ዛሬ ምንም ማብራሪያ አይኑር። ግልጽ ነው። በኪሳችሁ ገንዘብ አይኑር፣ አጠገባችሁ የሚረዳችሁ አይኑር፣ የሚታያችሁ መንገድ አይኑር። ብቻ የምትፈልጉትን ነገር እዩ። If there is a will, there is a way። ፈቃድ ካለ መንገድ አለ። ግልጽ ነው። ብቻ ፈቃድነታችንን አናቁም። ብዙዎቻችን ወደ ላይ ስናድግ ጭንቅላታችን ውስጥ ያለው dream፣ ያው በልጅነታችን ሁላችንም የሚገራርም ህልም እናልማለናል። ለቤተሰቦቻችን እኔ ልጆቼን ጠይቃለሁ፣ ስታድግ ምን ታደርግልኛል? መኪና እገዛልሃለሁ። አለኝ እኮ፣ ሌላ አዲስ እገዛልሃለሁ። ለማሚስ ምን ታደርግላታለህ? እንደዚህ እገዛለሁ። በቃ ለሁሉም ሰው ቤተሰብ ውስጥ ችግር የለም ለመግዛት። ምክንያቱም አለመቻሌ አያውቁም። መቻልን ማወቅ አሁን professionalism ነው እንዴ? አለመቻልን ማወቅ። ብዙዎቻችን ስንማር ምን እናውቃለን? እንዴት እንደማይቻል። ከኔ ጋር ናችሁ? በሙያ እኔ አሁን በ accounting ምን እንደማይቻል አውቃለሁ። ከኔ ጋር ናችሁ? 30 ነገር እንደማይቻል ከማወቅ አንድ የሚቻል ነገር ነው፣ እሱ ትምህርት ይባላል። ስለዚህ ቁጥር 3 በራስ የሚሰራ አነስተኛ የግል ንግድ መጀመር። በራሴ ህይወትም እንደዚህ ነበር ያደረግኩት። ስራ ስቀይር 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 ሳየው ለካ ጉልቻ ቢቀያየር ወጥ አያጣፍጥም፣ ያው ነው። እንዳያችሁት ነው። ጊዜን በገንዘብ መለወጥ ነው። ጊዜያችን 24 ሰዓት ነው። በወር 30 ቀን ነው። የፈለገ ደሞዝ ምርጥ የሚባልበት ቦታ ብትሄዱ አሁንም የምትሸጡት ምን ያችሁን ጊዜያችሁን ነው። የአንድ ባንክ ፕሬዚዳንት ብትሆኑ ለቤተሰቦቻችሁ፣ ለወላጆቻችሁ፣ ለ social life ጊዜ ይኖራችኋል? I don't know፣ 50 ሺህ ብር እና ከዛ በላይ ይከፈላችኋል ብዬ አስባለሁ። ለዛ ለሚከፈለው ግን almost እንዳለ ነፍሳችሁን ነው የምትሰጡት። ከኔ ጋር ናችሁ? እንዳለ ቤት ሆናችሁ ራሱ ያሳስባችኋል የባንኩ ጉዳይ ማለት ነው። ቤተሰብ ምግብ መግዛት ትችላላችሁ። የትምህርት ቤት መክፈል ትችላላችሁ። እንዲዝናኑ ብር መክፈል ትችላላችሁ። አብራችሁ መዝናናት አትችሉም። ልጆቻችሁን ጥሩ ትምህርት ቤት ውጭም ጭምር ልካችሁ ማስተማር ትችላላችሁ። ከልጆቻችሁ ጋር ግን ቁጭ ብላችሁ ማውራት አትችሉም። ስለዚህ የልጆቻችሁ አባት ማን ይሆናል ማለት ነው? 50 ሺህ ብሩ። ስለዚህ መኖር እፈልጋለሁ የምንል ከሆነ ሁልጊዜ አቅጣጫ መቀየር አለብን። ሶስተኛው ገቢን ለመጨመር የሚደረግ ወይም ህይወትን ስኬታማ ለማድረግ የሚደረገው ጥረት ምንድን ነው? የግል የራሴን፣ ግልጽ ነው፣ የራሴን እንትን ከፍቼ ከዛ በራሴ አለቃ ሆኜ። ይሄ ምንድን ነው? በዓለማችን ላይ 95% የሚሆኑት ቢዝነሶች፣ 95% የሚሆኑት በግል የሚሰሩ ቢዝነሶች፣ ያ ማለት ከፋቹ ባለቤቱ ራሱ involve የሚያደርጋቸው፣ ዶክተር ሆኖ የራሱን ክሊኒክ ቢከፍት ዶክተሩ ማረፍ ይችላል? ክሊኒክ ውስጥ ማን ነው ያለው? ዶክተር እሱ ነው አይደለ? ስለዚህ ዶክተሩ ከሌለ፣ ስለዚህ ክሊኒኩ ማን ነው? Actually ዶክተሩ ነው ማለት ነው። በሩን ከፍታችሁ ዶክተሩ ከሌለ sorry ዶክተሩ የሉም ሲባል መቼ ነው የሚመጡት ብላችሁ ነው የምትሄዱት።